ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስት ቻናል ተከታታዮች፣ ወርቅአፈራው አሰፋ ነኝ። ለዛሬ ኢትዮጵያ የድብቁ ዓለም መሪዎች ትኩረት በሚል ርዕስ አንድ ዝግጅት ይዤ ቀርቤያለሁ። ትከታተሉኝ ዘንድ የምጋብዘው በአክብሮት ነው። ኢትዮጵያ የድብቁ ዓለም መሪዎች ትኩረት። ኢትዮጵያ የድብቁ ዓለም ሀያላን መሪዎች ትኩረት ሆና ቀልብ መሳብ ከጀመረች እጅግ በርካታ ዓመታት የተቆጠሩ ቢሆንም 16ኛውና 17ኛው ክፍለ ዘመን በተለየ ሁኔታ የውጭ ኃይላትን ትኩረት የሳበችበትና ሀገር አቋርጦ የመጡ ዘንድ ያስገደደችበት ጊዜ ነበር ማለት ይቻላል። ለምሳሌ ያህል የኢየሱሳውያኑን ወደ ኢትዮጵያ መግባት በዋቢነት ብንጠቅስ አጼ ሱስንዮስን ወደ ካቶሊክ እምነት ለመቀየር በተደረገው ሂደት የብዙዎችን ደም ያፋሰሰው ጦርነት የተነሳው በ17ኛው ክፍለ ዘመን መጀመሪያ ላይ መሆኑን እንገነዘባለን። እንደ አውሮፓውያን አቆጣጠር በ1603 ዓ.ም የምጽዋን ምድር የረገጠው ፔድሮ ፓኤዝ ኢትዮጵያን እንደረገጠ ያደረገው የመጀመሪያ ነገር ቢኖር ኢትዮጵያ ውስጥ የሚኖረውን ፖርቹጋላዊ የኢየሱሳውያኑን አለቃ ጆን ጋብርኤልን ማግኘት ነበር። ግንቦት 17 ቀን 1603 ዓ.ም ከጆን ጋብርኤል ጋር የተገናኘው ፓኤዝ ጊዜ ማጥፋት አልፈለገም። ከ4 ቀናት በኋላ ወደ ፍሬሞና አመራ። ፍሬሞና በወቅቱ የኢየሱሳውያኑ መኖሪያ የነበረች ገዳም ነች። ፓኤዝ በኢትዮጵያ ታላቅ ዓላማ ስለነበረው በተለይም የካቶሊክ እምነትን ለማስፋፋት አማርኛንና ግዕዝን ጠንቅቆ አወቀ። ማወቅም ብቻ ሳይሆን በእጅጉ ተራቀቀባቸው። በዚህ ችሎታው የብዙዎችን ቀልብ ሳበ። በችሎታው ከተማረኩ ሰዎች መሃል አንዱ አጼ ዘድንግል ነበር። አጼ ዘድንግል በፔድሮ ፓኤዝ የአማርኛና የግዕዝ ችሎታ ተማርኮ ዝም አላለም። ተጽዕኖ ከፍተኛ ስለነበር ይከተለው ከነበረው የኦርቶዶክስ እምነት ወደ ካቶሊክ እምነት ለመቀየር ወሰነ። ይህን ጊዜ ፓኤዝ ዘድንግልን ውሳኔውን ቸኩሎ ይፋ እንዳያደርግ አስጠነቀቀው። የሕዝቡንና የካህናቱን ቁጣ እንዲሁም እርምጃ በመፍራት ነበር። አጼ ዘድንግል የፔድሮ ፓኤዝን ማስጠንቀቂያ ችላ ብሎ ወደ ካቶሊክ እምነት መቀየሩን ይፋ አደረገ። በዚህ ድርጊቱ የተበሳጩ የኦርቶዶክስ እምነት ተከታዮች ተነሱበትና በውጊያ ላይ ሞተ። ለዚህ ጽሑፋችን ማጠናከሪያ ይሆን ዘንድ ክቡር ዶክተር ከበደ ሚካኤል የጻፉትን እንመልከት። አጼ ዘድንግል አጥናፍ ሰገድ የሚል ስመ መንግስት ተቀብሎ በ1596 ዓ.ም ነገሰ። በዚህ ንጉሥ ዘመን ጴጥሮስ ፓኤዝ የሚባል፣ ፔድሮን ጴጥሮስ እያሉ ነው የጠሩት፣ ኢየሱሳዊ የሆነ አንድ ካቶሊክ ካህን በኢትዮጵያ ገብቶ በአድዋ ክፍል በሚገኘው ፍሬሞና በሚባለው ገዳም ይኖር ነበር። ይኸውም ዛሬ ማይጓጓ ይባላል። ጴጥሮስ ፓኤዝ ግዕዝን ተምሮ በእውቀቱ በጣም የተመሰገነ ስለሆነ ብዙ ጊዜ ከኢትዮጵያ ካህናት ጋር ክርክር ያደርግ ነበር። አጼ ዘድንግል በዚሁ ባለሟል አድራጎት በትምህርቱ ልቡ ተስቦ የካቶሊክን ሃይማኖት ተቀበለ። ኢትዮጵያ በንግሥተ ሳባ የእስራኤልን ሃይማኖት ከተቀበለችበት ጊዜ ጀምሮ ቅዳሜ ሰንበት ሆኖ ይከበር ስለነበር ንጉሱ ይህ የማይገባ ነው በማለት አስከለከለ። በዚህ ምክንያት ራስ ዘስላሴ የሚባለው የጉራጌ አገር ተወላጅ የሆነ ተንኮለኛ ሰው ስለነበር አጼ ዘድንግል ከፍ ካለ ማዕረግ ያደረሰው እሱ መሆኑን ዘንግቶ ሕዝቡን እየሰበከ አስነሳበት። በዚያ ጊዜ ከእስክንድርያ የመጡትን አቡነ ጴጥሮስ በምክሩ ገፋፍቶ ንጉሥን እንዲያወግዙት አደረገ። አጼ ዘድንግልና ራስ ዘስላሴ ለውጊያ በተሰለፉበት ጊዜ ራስ አትናቴዎስ ንጉሱን ዮሐንስ ገብርኤል የሚባለው ከንጉሱ ጋር የነበረ የፖርቹጌዞች ወታደሮች ሹም ሰራዊቶችን ተቀንሷልና ለጊዜው ውጊያ ባንገጥም ይሻላል በማለት ሐሳብ ቢያቀርብም ንጉሱ ግን ይህንን የስንፍና መንፈስ ሳይቀበል ቀርቶ ባርጮ በሚባል ቦታ በጀግንነት ውጊያ ገጠመና በሚያስመሰግን ድፍረት ተዋግቶ በጦርነቱ ላይ በራስ ዘስላሴ እጅ በጦር ተወግቶ ሞተ። እዚህ ቦታ ላይ የአጼ ዘድንግልንና የራስ ዘስላሴን ውጊያ ታሪክ የመተረክ ዓላማ የለንም። ማስተላለፍ የተፈለገው ዋና ሐሳብ የድብቁ ዓለም ሀያላን መሪዎች ተልዕኮ ፈጻሚዎች እነ ፔድሮ ባኤዝ ኢትዮጵያ ላይ ከመቼ ጀምሮ አይናቸውን መጣል እንደጀመሩና ወደ ኢትዮጵያ ከመጡም በኋላ በሕዝቡ መካከል በሃይማኖት ሰበብ የፈጠሩትን ያለመግባባትና የእርስ በርስ ጦርነት ማሳየት ነው።
የድብቁ ዓለም ሀያላን መሪዎች ዋና ዓላማ በእምነታቸው ጽኑ የሆኑ ሀገራት ውስጥ ሰዎቻቸውን አስርገው በማስገባት ጸንቶ የቆየ ሃይማኖትን መናድና በዚያ ምትክ ለአንድ ዓለም አስተዳደር እውን መሆን የሚያስችላቸውን አዲስ ሃይማኖት መመስረት ነውና በፔድሮ ፓይዝ አማካይነት እውን አድርገውታል። ከፔድሮ ፓይዝ ሌላ በተጠቀሰው ጊዜ አይናቸውን ኢትዮጵያ ላይ ከጣሉና ስፍራው ድረስ መጥተው በአሳሽ ስም ቅርስ ከዘረፉ የውጭ ሀገር ዜጎች መሃል አንዱ ጄምስ ብሩስ ነው። እንደ አውሮፓውያን አቆጣጠር ታህሳስ 14 ቀን 1730 ዓ.ም ኪናየርድ ውስጥ ተወለደ። ስኮትላንዳዊው ጄምስ ብሩስ የብሉ ናይልን አባይን መነሻ የጠቆመ የመጀመሪያው ሰው እንደሆነ የተነገረለት ጄምስ ብሩስ በሃሮና ኤድንበርግ ዩኒቨርሲቲ ትምህርቱን የተከታተለ ቢሆንም የወይን ሻጭ ልጅ በማግባቱ የንግድ ስራውን በወይን ሽያጭ ጀመረ። ሆኖም ከ9 ወራት የጋብቻ ሕይወት በኋላ ባለቤቱ እንደ አውሮፓውያን አቆጣጠር ጥቅምት 1754 ዓ.ም በመሞቷ ለጥቂት ጊዜያት ፖርቹጋል እና ስፔን እየተመላለሰ ወይን ቢነግድም እዚያ ንግድ ላይ አልቆየም። እንደ አውሮፓውያን አቆጣጠር በ1770 ዓ.ም ወደ ኢትዮጵያ ተጓዘ። የካቲት 14 ቀን 1770 ዓ.ም በወቅቱ የኢትዮጵያ ዋና ከተማ ከነበረችው ጎንደር የደረሰው ብሩስ ራስ ሚካኤል ስሁልንና ንጉሠ ነገሥት ተክለ ሃይማኖት ሁለተኛን ጨምሮ በኢትዮጵያውያን የተደረገለት አቀባበል ሞቅ ደመቅ ያለ ነበር። ብሩስም እንደ ፔድሮ ፓይዝ ተልኮ ነበረውና የግዕዝ ቋንቋን አጠና። የግዕዝ ቋንቋ ችሎታው በእጅጉ የሚገርም ነበር። ፓይዝም ሆነ ብሩስ የግዕዝንና የአማርኛ ቋንቋን ተግተው ያጠኑት በቋንቋው ፍቅር ስለወደቁ ነው ተብሎ አይታሰብም። ይልቁኑ እነሱም ሆኑ ወደ ኢትዮጵያ ያሰማሯቸው የድብቁ ዓለም ሀያላን መሪዎች በግዕዝ ቋንቋ ውስጥ የተደበቀውን ወይም ያለውን የዓለምን እውነት ቀድመው አውቀዋልና ነው። ጄምስ ብሩስ በኢትዮጵያ ውስጥ የቆየው ለ2 ዓመታት ያህል ነው። በእነዚህ ዓመታት መጽሐፎችን ሲገለብጥና ለሕክምና አገልግሎት የሚውሉ ቅጠላቅጠል ሲሰበስብ እንደቆየ ስለሱ የተጻፉ ሰነዶች ይመሰክራሉ። የሰበሰባቸው መጽሐፎችም ሆኑ ቅጠላቅጠል በስጦታ ያስረከበው ለፈረንሳይና ለኢጣሊያ ንጉሳውያን ቤተሰቦች ነው። የጥንት ንጉሳውያን ቤተሰቦች ደግሞ ከሰይጣን አምልኮና ከጸረ ክርስቶስ ዘመቻ ጋር ስማቸው እንደሚነሳ ለማወቅ የነ ዴቪድ አይክን፣ አንቶኒ ሰተንን፣ ዊሊያም ስቲልን፣ ጆርጅ ኤች ስቴንሜትዝንና የመሳሰሉ ጸሐፍት ስራዎችን መዳሰስ ግድ ይለናል። ብሩስ ከኢትዮጵያ የወሰዳቸው መጽሐፍትና ቅርሶች እንግሊዝ ውስጥ በሚገኘው የዊንድሶር ግንብ እንደሚገኙ ተጽፏል። የተወሰኑትንም ለንጉሥ ጆርጅ ሶስተኛ በስጦታ መልክ ሰጥቷቸዋል። በባዕድ አምልኮ፣ በእግዚአብሔር ተቃውሟቸውና በሰይጣን አምላኪነታቸው የሚታወቁት የእንግሊዝ ንጉሳውያን ቤተሰቦች የኢትዮጵያውያኑን ጥንታዊ ቅርሶች መጽሐፍትንና መጽሐፈ ሄኖክን ጨምሮ ቅጠላ ቅጠል ለምን ፈለጉ? መልሱ አጭርና ግልጽ ነው። የዓለም ጥበብና እውቀት እንዲሁም እውነት እዚያ ውስጥ ስላለ የሚል። የእንግሊዝ ንጉሳውያን ቤተሰቦች በባዕድ አምልኮ፣ በእግዚአብሔር ተቃውሟቸውና በሰይጣን አምላኪነታቸው ይታወቃሉ ስንል ተራ ሐሜትና ስም ማጥፋት እንዳይሆንብን ማስረጃ እናቅርብ። ከዓመታት በፊት ዓለም አቀፉ የሕግ ተቋም The International Common Law Court of Justice የእንግሊዝ ንግስት የሆነችው ንግስት ኤልሳቤጥና ባለቤቷ ልዑል ፊሊፕ ላይ ጥፋተኝነት ውሳኔ አስተላልፎ ነበር። ብሪቲሽ ኮሎምቢያ ውስጥ ከሚገኘው ካምሉፕስ የካቶሊክ ትምህርት ቤት ታፍነው ለተወሰዱት 10 ሕፃናት ተጠያቂ ናችሁ በማለት። ተቋሙ የእንግሊዝ ንጉሳውያን ቤተሰቦች አባል የሆኑትን ጥንዶች ጥፋተኛ ናቸው ያላቸው በ10ሩ ሕፃናት መሰወር ብቻ አይደለም፣ በ50,000 ሕፃናት ሕይወት መጥፋትም ተጠያቂ እንደሆኑም ነግሯቸዋል። የሚገርመውና የሚያሳዝነው ግን ሕፃናቱ የተጠለፉትም ሆነ ሕይወታቸው የጠፋው ለባዕድ አምልኮ ስርዓት ሲባል መሆኑ ነው። ወደ ብሩስ ተመልሰናል። ጀምስ ብሩስ ከኢትዮጵያ የሰበሰባቸው የብራና ጽሑፎች እንግሊዝ ውስጥ በንግስት ቪክቶሪያ ፍቃድ በቅርስ ጎብኚ ማህበረሰብ አባላት ይጎበኙ እንደነበር የሚነግረን ኤድዋርድ ኡሉንዶርፍ የብራና ጽሑፎቹ ብዛት ምን ያህል እንደሆነ በእርግጠኝነት መናገር ባይቻልም ከ27 እንደማያንሱ መገመት እንደሚቻል ነው ሐሳቡን የሚያጋራን። የጀምስ ብሩስ ስም ሲነሳ በብዙ ኢትዮጵያውያን አእምሮ ቀድሞ የሚከሰተው መጽሐፈ ሄኖክ ነው። ከኢትዮጵያ ጥንታዊ የብራና ጽሑፎች መካከል በዋነኝነት የሚጠቀሰው በሶስት ኮፒዎች የተገለበጠው መጽሐፈ ሄኖክ ነው። ብሩስ ሶስቱንም ኮፒዎች ከወሰደ በኋላ አንደኛውን ኮፒ ለፈረንሳይ ንጉሥ ሉዊስ 15ኛ በስጦታ መልክ በመስጠቱ በአሁኑ ሰዓት በፈረንሳይ ብሔራዊ ቤተ መዛግብት ውስጥ ይገኛል። ከዓመት በኋላ ሁለተኛውን ኮፒ ኦክስፎርድ ዩኒቨርሲቲ ለሚገኘው ቦድሊያን ቤተ መዛግብት አስረከበ። ሶስተኛ ኮፒ ከሱ ጋር የኖረ ቢሆንም ብሩስ እንደ አውሮፓውያን አቆጣጠር በ1794 ዓ.ም ሲሞት ቦድሊያን ቤተ መዛግብት።